ጽሁፍ እናስገባላችኋለን ማለት። ስለዚህ ይሄንን ነው የምንለው ማለት ነው። ስለዚህ አሁን ቀጥታ ወደ እሱ ነው የምንገባው ማለት ነው ወገኖቼ። I think እዚህ page ላይ ያላችሁ ደጋ እንትኖች በጣም ጽሁፉንም ለምዳችኋል፣ እርግጠኛ ነኝ። ሁሉም ነገር ለምዳችኋል። ስለዚህ አሁን ጽሁፉን ስናነብላችሁ፣ መረጃውን ስናነብላችሁ ስሙት። ርዕሱ ይላል ሰሚ አልባው ግፍ የተፈረደበት የአማራ ህዝብና የሞያሌ ህዝብ ማለት ነው። አሁን ልብ ብላችሁ ተሰሙት። በጣም ልብህን እየነካካ ወደ ቁጭት እየወሰደ ምን እያለ የሚሄድልህ መረጃ ነው የተጻፈልህ። ሊቀ ስልጣን ወያኔ የካቲት 11 1968 ዓ.ም ገና ደደቢት በረሃ እንደተመሰረተ ማኒፌስቶ ድንጋይ ላይ ቁጭ ብሎ በእስክሪብቶ ነጭ ወረቀት ላይ ሰርዞ ደልዞ ከጻፈ ጀምሮ አማራውን በማኒፌስቶ ቁጥር 88 ላይ በግልጽ አማራን እኩይ ዓላማ መስፈቱ መቅሰፍቱ ይቅርታ፣ እኩይ ዓላማ መቅሰፍቱ፣ ሀገር ማፍረሻው፣ ህዝብ የመለያያው፣ የውል ቀጠሮ ወሳኝ መፍቻው በማድረግ ጥላቻና እርኩሰት አርግዞ በጠላትነት ፈርጆ የመታገያው መንደርደሪያ ስውር መስመር አድርጎ ካስቀመጠበት ዕለት አንስቶ በምስጢር ሆነ በግልጽ ሲዳክርበት የኖረው አርንቋ አስተሳሰቡ መገለጫው ነው። እንደሚታወቀው ከደደቢት በረሃ ጀምሮ ባለ ወያኔ በነቀዘ ሰይጣናዊ ስሜቱ አማራን እየጨፈጨፈ አጋድሞ እንደ በግ እያረደ ለ666 አውሬ እየገበረ የመጣ ቢሆንም ዛሬ ገና በአማራ ላይ ያለውን የጥላቻ ስሜቱ ፈጽሞ አልበረደም። ብዙ ህዝብ ላይ በሚፈጽመው የጭካኔ እርምጃው ገና አልረካም። የእርኩሰት ጥማቱ ጥልቀት የት ድረስ እንደሆነ በሚገባ አረጋግጠናል። የሰሞኑ እኩይ እርምጃዎች ከቤኒሻንጉል ጉሙዝ ክልል ለበርካታ ተከታታይ ዓመታት ከኖሩበት ቀዬ ነዋሪነታቸውን የሚገልጽ የመታወቂያ ካርድ፣ የይዞታ ማረጋገጫ ደብተር ያላቸው ሀብት ንብረት አፍርተው በሚኖሩበት የኢትዮጵያ ግዛት ውስጥ ሀብት ንብረታቸው ተነጥቆ ከከፍተኛ ዘረፋ፣ ድብደባ፣ ሰቆቃ፣ ግድያ እና ጭፍጨፋ ተካሂዶባቸው የቻሉት አቅምና ጉልበት ያላቸው ብቻ በጠፍ ጨረቃ አምልጠው ባህር ዳር ከተማ በመግባት የቻሉ ቢሆንም ምንም አይነት መጠለያ የሌላቸው በመሆኑ ብቻ ቤተ ክርስቲያን ቢጠጉም በህዝብና በሃይማኖት አባቶች በመጎብኘታቸው ብቻ የሃይማኖት አባቶች ዓይኑን በንጹሐን ደም መታጠብ የለመደው በትግራይ ሚሊሻ የተደራጀውና የሚመራው የጸጥታ ኃይል ደህንነት፣ አጋዚ፣ የወንጀል ማምረቻ እና የግፍ ዝናብ ማዝነቢያ ቡድን አባላት የተካተቱበት የኮማንድ ፖስት ተብዬ የግፍ ዝናብ ማዝነቢያ ጣቢያዎች ወከባና ማንጓጠጥ ደርሶባቸዋል። በዚህ ብቻ አያበቃም። እጅግ አሳዛኙ ጉዳይ በዚህ ግፍ ማዘዣ የሊቄሳን ወያኔ ኃይሎች አማካኝነት ለ666 አውሬ የክፋት እርካታ እነኚህ ዘመድ ወገን ቤተሰብ አልባ ወገኖቻችን ከባህር ዳር ከተማ ክልላችሁ አይደለም ውጡ መባላቸው ሲሆን የክልሉ መንግስት ተብዬ ኮልኮሌ ቡድን ይህንን የራሱን ህዝብ ከጥቃት መከላከል ተስኖት የአህያ ባል ከጅብ አያስመልጥም እንደሚባለው አስጠቂነቱን ወይም የቋንጃ ከክነቱን አጠናክሮ ቀጥሎበታል። ብአዴን ማለት ነው ወገኖች፣ ብአዴን ማለት ነው። ገባችሁ? ለብአዴን ነው። እስቲ የብአዴኗን እስቲ ቁጭ ለገ ልድገምላችሁ፣ ብአዴኖች እንዲቆረቆረላችሁ በፍጥነት ስላነበብኩ አልፈናል እንዳትሉ ማለት ነው። አልፈናል ምናምን እንዳትሉ እንትን እንዳትሉ ልድገምልህ። ቁዝ እንትን አንተ ውሻ ልድገምልህ። በዚህ ብቻ አያበቃም። እጅግ አሳዛኙ ጉዳይ በዚህ የግፍ ማዘዣ የሊቄስታን ወያኔ ኃይሎች አማካኝነት ለ666 አውሬ የክፋት እርካታ እነኚህ ዘመድ ወገን ቤተሰብ አልባ ወገኖቻችን ከባህር ዳር ከተማ ክልላችሁ አይደለም ውጡ መባላቸው ሲሆን የክልሉ መንግስት ተብዬ ኮልኮሌ ቡድን ይህንን የራሱን ህዝብ ከጥቃት መከላከል ተስኖት የአህያ ባል ከጅብ አያስጥልም እንደሚባለው አስጠቂነቱን ወይም የቋንጃ ከክነቱን አጠናክሮ ቀጥሎበታል በአደን። ይህ እጅግ አሳዛኝ የጭካኔ ተግባር በአስቸኳይ ሊቆም ይገባል። ይህን የህዝብ መፈናቀል ዶክተር አብይ ላንተ ነው ደግሞ እንግዲህ ይሄ ላንተ ነው፣ ለዶክተር አብይ ላንተ ነው። ይህንን የህዝብ መፈናቀል እና ግድያ የፈጸሙ ግለሰቦች ወይም ቡድኖች ምስለ መንግስትነቱ የሊቀሳን ወያኔ ቡድን ህግ አለ፣ ለህግ ማቅረብ አለ፣ ህግ አለ ካለ ህግ አለ ካልክ ማለት ህግ አለ ብለህ በቀደም እንደተናገርከው ዶክተር አብይ ህግ አለ፣ ህግ መቅረብ አለ ስላልክ ማለት ለህግ መቅረብ ይኖርባቸዋል ይሄንን ለፈጸሙ። በዚሁም ቀንደኛ የሊቀሳን ወያኔ ታጣቂ ሚሊሻ ኃይል የቤኒሻንጉል ጉሙዝ ክልል ምስለ መንግስት ኃላፊዎች፣ የክልሉ ፕሬዝዳንት፣ በአማራ ክልል መንግስት በአማራ ክልል ምስለ መንግስት ውስጥ ሰርጎ የገቡ የሊቀሳን ወያኔ አባላት በሙሉ ፍትህ በአደባባይ ላይ ሊቀርቡ ይገባል እንላለን። ይህንን የምንጠይቀው መንገድ ይኸውልህ ህግ አለ፣ ሁሉም ሰው ካጠፋ በህግ ይቀጣል ላልከው ለዶክተር አብይ ነው ቁጭ የምናደርግልን። ይህንን ያስቀምጥንልን ማለት እችንም አሁንም ደግሜ ላንብብልህ ዶክተር አብይ ልብ ብለህ ስማ። ይህን የህዝብ መፈናቀልና ግድያ የፈጸሙ ግለሰቦች ወይም ቡድኖች ምስለ መንግስቱ የሊቀስታን ወያኔ ቡድን ህግ አለ ካለ ለህግ መቅረብ ይኖርባቸዋል። በዚህም ቀንደኛ የሊቀስታን ወያኔ ታጣቂ ሚሊሻ ኃይል የቤኒሻንጉል ጉሙዝ ክልል ፕሬዝዳንት ምስለ መንግስት ኃላፊዎች በአማራው ክልል መንግስት ውስጥ ሰርጎ የገቡ የሊቀስታን ወያኔ አባላት በሙሉ ፍትህ በአደባባይ ላይ ፍትህ አለ ካላቸው አደባባይ ላይ ሊቀርቡና ለፍትህ ቀርበው ሊከሰሱና ቀጥታ ከስልጣናቸው ለወጥቶ ወደ ወህኒ መወርወር አለባቸው ብለን እነግርሃለን ማለት ይሄ ህዝብ ምክንያቱም የመሬት ይዞታ መታወቂያ አለው። የአካባቢ የክልል መታወቂያ አለው። መጣባለሁ። ቆይ መጥቼ እመጣለሁ። ቆይ ጽሁፉን ላንብብ። ወደ ሞያሌው ልግባና ወይ የሞያሌው እንትን ልበላ ከዛ በኋላ ሁለቱ ለመጣላለሁ። ግድ የለም። ከዚህ ጋር በተያያዘ የሊቄስታን ወያኔ የአብዲ ኢሌ ግልብ ሚሊሻ በመጠቀም በትግራይ ሚሊሻ ጀነራሎች የታገዘ ጓሬ የተባለውን የሶማሌ ጎሳ ጦር መወርወሪያነት እየተጠቀመ በሞያሌ ከተማ በህዝብ ላይ በህዝባዊ ፖሊስ ጽሕፈት ቤት ላይ በከፈቱት ድንገተኛ የወረራ ጥቃት እና የተኩስ ከባድ ጉዳት በማድረስ ሊቀስታን ወያኔ የዘር ማጽዳት ዘመቻ በማካሄድ ሞያሌ የተበላቸዋን የኢትዮጵያ የጠረፍ ከተማ በሶማሌ ማህበረሰብ ብቻ ማስያዝ፣ ቀጥሎም የራሱ ሰርጎ ገብ ኃይሎችን ሊሰገስግ እና የተለመደ የትግራይ ኮንትራባንዲስቶችን በማደራጀት ወደ ንዑስ ከበርቴነት የመቀየር ስውር እቅድ አንግቦ በመንቀሳቀስ ላይ ይገኛል። እንደ ማጠቃለያ ሊቀስታን ወያኔ በሁለት ትላልቅ ማህበረሰቦች ላይ ከባድ የግፍ ደባ በመፈጸም በእርኩሰት ጥማቱ የበቀል ብትሩን በዶክተር አብይ ዲስኩር ስር ተደብቆ ቀስ ብሎ እያሳረፈ ይገኛል። ዛሬም ሁሉም ማህበረሰብ በጋራ እጅ ለእጅ ተያይዞ የሊቄሳን ወያኔ ሴራ ሊመክት ይገባል እንላለን። የሚያዋጣው መንገድ ህዝባዊ አመጽ በመላ ኢትዮጵያ መተግበር አጠናክሮ መቀጠል ይገባል፣ በጥብቅ ይገባል እያል እናሳስባለን። ይሄ ጽሁፋችን በዚሁ እንትላለን። በዚህ አጋጣሚ ወደ አማራው ልምጣለን። እስቲ ወደ አማራው ልምጣልና ከዛ ወደ ሞጣ እዚህ ጋር ይሄ አማራው ማለት ነው። ወዴት ነው የሚሄደው? ወዴት ሂድ? ወዴት ሂድ? ወዴት ነው መሄድ አለበት? ቤኒሻንጉል አገሩ አይደለም ወይ? አገሩ አይደለም ወይ? የት ነው የሚሄደው? ልክ እንዳበደ ውሻ እዛ ጋር ይዞታ ምን ሆኖ የመሬት ይዞታ ምናምን book card ምናምን እያለው ግብር ከፍሎበት ምን ብሎበት ስንት ንብረት ምናምን አፍርቶበት ጉልበቱን አፍስሶ ምን ብሎ መሬቱን አርሶ ምን ብሎ ያንን ጫካ ምናምን ለም መሬት አድርጎ ምን ብሎ ያን ሁላ እያረሰ የኢትዮጵያ ህዝብን ስለቀለበ 2/3 የኢትዮጵያ ህዝብን በየቦታው ላይ ጤፍ እያረሰ ምን እያለ ኑግ ሰሊጥ እያረሰ ምናምን ኢትዮጵያን ስለቀለበ ነው። ምንድን ነው በደሉ? ምንድን ነው የዚህ ህዝብ ጥፋቱ? ጥፋቱ ምንድኑ ጋር ነው? ምኑ ጋር ነው የአማራ ህዝብ ጥፋት? ስላረሰ ስላበላ ሌላውን ህዝብ ስላበላ በየቦታው ላይ ጤፍ እንጀራ፣ ነጭ ጤፍ እንጀራ እዛ ጋር ገብሱማ ምናምን እየተባለ የማን ነው? የማን ነው በየሆቴሉ የምትበላ? ማን ነው እያረሰ ያበላ? አማራው አይደል? ስለዚህ ህዝብ ስለቀለበ ስላበላ ምን ስላለ ይሄን ሁላ ስቃይ መድረስ አለበት። ከእንደገና ይሄ ብቻ እኮ አይደለም። እሺ መድረሻው የት ነው? የአማራ መድረሻ መቼ? እሺ የት ነው? ወዴት ነው የሚሄደው? ለማን ነው ሰቤት የሚባለው? ለማን ነው የሚጮኸው? ማን ነው የሚደርስለት? ማን ነው አለሁልህ የሚለው? ማን ነው ለሱ እየደረሰለት ያለው? ማን ነው ድምፁን የሚያሰማለት? ማን ይሁን? ማን ነው እሺ ቤት አለው የሚለው? ማን ነው አለሁልህ የሚለው? ማነውስ ወተት የሚያቃብሉ ለህፃናቶቹ? ማነውስ ምግብ የሚሰጠው? ማነውስ አለሁላችሁ የሚል? ማነውስ ከእንደገና በተፈናቀሉበት ንብረታቸው ሁሉ ጠፍቶ ምን ብሎ ከብቶቻቸው ተቀምቶ ማነውስ አለው ብሎ የሚያስመልስ? ማነው ይሄን ሁሉ ዓመት የለፉበትን የቀመሙ የፈለፉበትን ማነውስ እሺ አለው ብሎ የሚያስመልስ? ማነው ለፍርድ የሚያቀርብ? ማነው የተገደሉትን ለፍርድ ቀን አቁም ለፍርድ እየተከታተለ ለፍርድ የሚያቀርብ? ሃይባ የሌለው የሊቄስታን ወያኔ ሚሊሻ ሃይባ የሌለው አላማውማ ምስጢሩን እናውቀዋለን። ከቤኒሻንጉል ላይ የሚያፈናቅለው አንደኛ ዓላማው አባይ ግድብ አለ። ሁለተኛው ምንድን ነው? ቤኒሻንጉል ላይ የትግራይ ኮንትራክተር ከበርቴዎችን በአማራ ይዞታ መሬት ተፈናቅሎ የነዛን ሄክታር መሬቶች ሙሉ በሙሉ ተጠቅልሎ ለማን ይሰጣል? ለትግራይ ኢንቨስተሮች ይሰጣል። ከዛ በኋላ አካባቢው በትግራይ ህዝብ እየተሸፈነ፣ በቤኒሻንጉልና በትግራይ ህዝብ እየተሸፈነ ቀጥታ መጨረሻ ላይ የትግራይ ህልውና መገንጠል ከሆነ ኬሚካሎቹ ምኑ ከያዘ በኋላ የመገንጠል ህልም የመጨረሻ ህልማቸው ስለሆነ አባይን ይዞ ሲገነጥሉ ቤኒሻንጉልም ትግራይ ስለ ትግራይ የትግራይ ህዝብ እየተቀላቀለ የወጣበት ሰዓት ይሄ ይሆናል ማለት ነው። የአማራ መፈናቀል ምስጢሩ ይሄ ነው። ሌላ ነገር የለውም። አማራው በየቦታው ላይ አማራ መፈናቀል፣ አማራ ማባረር፣ አማራ እየንት እያለ ማሳደድ እኮ ሌላው እንትን የለው። እስከ ይሄ ነው እኮ ሌላ ነገር። ምንድነው የህዝብ ጥፋቱ? ጥፋቱ ምንድነው? ጥፋቱ ምንድነው? የህዝብ ይሄ ህዝብ ኢትዮጵያዊ ስላለ፣ ኢትዮጵያዊ ነኝ ስላለ፣ ይሄ ህዝብ በዘር በቋጥስ ስላልቆመ፣ ይሄ ህዝብ አንድ ኢትዮጵያ ስላለ ጥፋቱ ይሄ ነው። አገር በመቆሙ አገር አትፈርስም በማለቱ እንዴ አያምም? እሺ መድረሻው የት ነው? እንደው የሞያሌ ህዝብ እኮ ይኸውልህ፣ የሞያሌ ህዝብ በቃ ሲሰለቸው መገደል ምናምን ሲሰለቸው ወደ ኬንያ ተሰደደ። ወደ ኬንያ ተሰደደ። ከዛ በኋላ ቀይ መስቀል እርዳታዎች ምግብ እንኳን ሰጡት፣ ወተት እንኳን ደረሰለ። ከእንደገና ጀዋር መሐመድ ቢሆን OMN ላይ ከፍቶ 87,000 ምናምን አዋጥቶ ምን ብሎ የላከው ልኮ ረዳቸው። እሺ ለዚህ ማን አለው ይበለው። እሺ ማን ነው አለሁለት የሚል? እኔ እኮ ግራ ገባኝ። እግዚአብሔርን አንዳንዴ አመም ያማል። ከዚህ በላይ ህመም አለ? መድረሻ ሲያጣ ወደ ሱዳን እንዳይሄድ፣ ወደ ሱዳን እንዳይሄድ የበለጠ ሊቀ ሰይጣን ወያኔ ነው። ከእንደገና ወገኔ ያለ ብሎ ወደ ባህር ዳር ሲመጣ የቋንጃ እከክ የሆነው የቋንጃ እከክ አረመኔ አሪዮሱ ብአዴን ደግሞ አለበት። እነ ታደሰ ካሳ፣ እነ ካሳ ጠግሹ፣ እነ በረከት ስምኦን፣ እነ ፍሬሕይወት አያሌው፣ እነዚህ የቋንጃ እከክ ደግሞ አለበት። አሳደበ ነው ይህንን አማራ የሚሉት ከትግሬ በላይ የሆኑት ዘር ነገዳቸው ትግሬ የሆነ እነዚህ ደግሞ አሉበታ። ምን የት ሂድ? መድረሻ አጣ እኮ። ወዴት ሂድ? ወዴት አቤት ይበል? ለማንስ ይናገር? ለማን አለው ይበል? ማንስ ሰው ነው ያለለት? ማነውስ አለ አለሁልህ የሚለው? ማነውስ ደረስኩልህ የሚለው? ማነውስ የእነሱ ድምፅ የሚያሰማ? ማነውስ ድምፃቸውን እያሰማለ? ማነውስ ይሄን ነገር ቁጭ ብሎ ስራዬ ብሎ የሚናገር? መድረሻ ያጣ ትውልድ። እኔ እንደዚህ አይነት ትውልድ ኢትዮጵያዊነት ስላለ ይሄን ሁላ ስቃይ መከራ ኢትዮጵያዊ ነኝ እኔ በኢትዮጵያዊነቴ አልደራደርም፣ በአረንጓዴ ቢጫ ቀይ አልደራደርም ስላለ፣ በሃይማኖቴ ኦርቶዶክስ ስላለ ሌላ ነገር እኮ የለውም። ምንድን ነው ሌላ ነገር አለው? አንድ ሃይማኖቴ ኦርቶዶክስ ሃይማኖቴን አላስደፍርም። አንድ ሁለት ኢትዮጵያዊነቴን አላስደፍርም፣ እኔ ኢትዮጵያዊ ነኝ። ይሄ ነው። ሶስት ምንም ችግር የለውም።
ማንነቴን አትቀማኝ፣ አማራነቴን አትቀማኝ። እኔ ግን አርሼ ምን ብዬ እንደፈለኩ ኢትዮጵያ ህዝብን ብቀልብም የምቀልበው ቀለብ ኢትዮጵያ ህዝብን ወገኔ ነው ብሎ ነው። ወገኔ ነው ብሎ ነው። ጥይት እያስይን ጥይት ጭንቅላቱ ላይ አስቀምጠህበት ምን ብለበት ከጎተራ ውስጥ በርካሽ ዋጋ ገዝተህ ምን ብለህ ከእንደገና አንተ በትርፍ ዋጋ እያንዳንዱ ቦታ ላይ የምታከፋፍለው እኮ አንተ እያወቀ እኮ ነው። አንተ በመዳበሪያ ተጨናንቋለህ። በመዳበሪያ እህልውን እንዲያወጣ ውጪ ላይ አውጥቶ እንዲሸጥ ታስገድደዋለህ። መጨረሻ ላይ እሱ በድህነት እየማቀቀ ምን እያለ ድህነቱን እያማቀቀ ምን እያለ እቺ ቀን ታልፍ ይሆናል እያለ ይሄ መከራ ያልፍ ይሆናል እያለ ስቃይ መከራውን እያየ እዚህ ደረሰ። የበለጠ አሁን ደግሞ የህመም ማላ ህመም ህመም ከህመም ህመም የትም ቦታ ላይ የተሰነ ህገ መንግስት፣ የተሰነ ህገ መንግስት ራሱ ዶክተር አብይ ምል ማንም ሰው ይላል ህግ ካልተላለፈ የትም ቦታ ሂዶ ተዘዋውሮ መስራት ይችላል። እሺ የት ነው ያለው አንተ? አንተ የት ነው ያለው? አንተ የጫጉላ ሽርሽር ትዞራለህ፣ ኬንያ ትላለህ። ነግረናል፣ አስቀድመን ኬንያ እንደምትሄድ ቀድመን ነግረናል። ሱዳን እንደምትሄድ፣ ጅቡቲ ሄድክ፣ ኬንያ ሄድክ፣ ጫጉላ ሄድክ፣ ሽርሽሩን ሄድክ። የት ነው ያለው ታዲያ? ይሄ ህዝብ እንደዚህ ሲሆን፣ ይሄ ህዝብ መከራ ስቃይ ሲደርስበት፣ ይሄ ህዝብ ሲፈናቀል የት ነው ያለው? የት ነው ያለው? ንገረና፣ ንገረን እስቲ አለህ ወይ? አለህ ወይ? ንገረና እስቲ ንገረን እስቲ አለው በለና እስቲ ድረስለት። እስቲ ለዚህ ህዝብ ተቀማጭ ምግብ አለ ራስህ ማለት ነው። ራስህ ተቀማጭ ምግብ አስቀምጣል። እስቲ ምግቡ ስጠጥላቸው። ከዛ በኋላስ ለጠፋው ንብረት ካሳ ክፈልና ቦታው ለመልሳቸው። ካሳ ተቀብለህ ሲመለስ መቀጣጫ የክልሉን የቤኒሻንጉል ክልል ፕሬዝዳንት እስር ቤት ለፍርድ አቅርበህ በአስቸኳይ በዚህ 2 ወር ውስጥ የጥፋት ብይን ሰጥተህ መቀጣጫ አድርገህ ያንን ስታስቀምጥ አዎ ሰርተሃል እንላለን። የት ነው ያለው ታዲያ? ኢትዮጵያ ምድር ላይ ህገ መንግስት አለ? የተሰነ ህገ መንግስት እንጂ ህገ መንግስት አለ እንዴ? ህገ መንግስትማ እኮ የለም። የምን ህገ መንግስት? አንዳንድ ወራደ፣ ይቅርታ ይቅርታ፣ መናገር አልፈልግም ያልኩኝ ተናግሬ ነበር። አንዳንድ ሰዎች የኢትዮጵያ ህገ መንግስት ይሉናል። የኢትዮጵያ ህገ መንግስት ይሉናል። ኧረ እባካችሁ እባካችሁ የኢትዮጵያ ህገ መንግስት የምትሉት የት ነው ያለው? እሺ አሁንስ አለ ወይ? አንድ ሰው አለ ወይ? እነዚህ ሰዎች መታወቂያ የቤኒሻንጉል መታወቂያ ያላቸው፣ የመሬት ይዞታ መታወቂያ ያለው እሺ አለ? እሺ ንገሩኛ። ህግ የምታውቁ ጠበቃዎች፣ ህግ የምታውቁ ዳኞች፣ ህግ የምታውቁ ፍርድ ቤቶች ንገሩና፣ ንገሩን እስቲ፣ እስቲ ንገሩን፣ እስቲ ንገሩን፣ እስቲ አለ በሉና። የመንግስት መታወቂያ ያለው፣ አካባቢ መታወቂያ ያለው፣ የመንግስት የመሬት ይዞታ፣ የአካባቢ የክልል ይዞታ መሬት ሰማያዊ መታወቂያ ያለው ይሄ ነገር ባለበት ይሄን ነገር ይዞ ወጥቶ ይሄ ፍርድ ሲፈረድበት እሺ አለ? ህግ አለ ወይ? እውነት ህግ አለ ወይ? እስቲ ንገሩኛ። ይሄ የተሰነ ህገ መንግስት የምንለው እኛ ተነስተን በ theoretical political aspect ፖለቲካ እየተናገርን አይደለም። እኛም የምንናገረው ይሄ የተሰነ ህገ መንግስት ነው የምንለው ወደን ሳይሆን እኛ ውስጡ ላይ ስለምናውቅ ነው። ውስጡ ላይ ስለምናውቅ ነው። ማየው 106 አንቀጽ ውስጥ የኢትዮጵያን የመገነጣጠል፣ የኢትዮጵያን የመበጣጠስ፣ ለኢትዮጵያ የማይበጅ አንቀጾች ውስጥ ውስጥ ተደርድረው ምን ብለው ተወሽቆ ያሉትን የኢትዮጵያ ህገ መንግስት ነው አንለውም። ይሄንን ነው። ስለዚህ የኢትዮጵያ ህገ መንግስት አላት ካላችሁ እስቲ ንገሩን። በዚህ በኩል ላይ የምትከራከሩ ውጪ ለመንግስታችሁ ወጥታችሁ የኢትዮጵያ ህገ መንግስት ብላችሁ የምትናገሩ ንገሩኛ። ይኸው አማራው ተፈናቅሏል። ይኸው አማራው የመሬት ይዞታ መታወቂያ ይዞ ነው የተፈናቀለው። ይኸው አማራው የቤኒሻንጉል መታወቂያ ይዞ ነው የተፈናቀለው። ንገሩኛ እስቲ ንገሩኝ። እስቲ ያላችሁ ወይ ንገሩኝ እስቲ። ይሄ ህዝብስ ኢትዮጵያ አይደለም ያንተ ወገን አይደለም ወይ? የሚሞተውስ ተፈናቅሎ ምን ብሎ ህፃናቶች መንገድ ላይ የሚኖሩት ያንተ ወንድም አይደል? ቤተ ክርስቲያኑ ላይ ስቃይ መከራ የሚያየው ያንተ አይደል? ይሄው ነው በቃ፣ ሌላ ነገር የለውም። ገባ? እውነት እውነት ነው። አዎ እኔ ለህዝብ ነው ምጮኸው። አዎ እኔ ለሁሉም አንድ ነው የቆምኩት። አዎ የኔ የሚፈናቀለው የኔ አባት ነው። አዎ የኔ የሚፈናቀለው የኔ እናት ነው ብለህ የሚያንገብግብና ውስጥህን ልብህን የሚነካ ከሆነ አንድ ላይ ቁምለት። አለው በለው፣ አለው በለው፣ አለው የኔ ወገን በለው። ስለዚህ ይሄን ነገር ማድረግ ወገኖቼ እባካችሁ እባካችሁ ማንም ሰው ያድርስ፣ ማንም የፈለገው ይበል። GoFund የተከፈተ አለ። ዳላስ የአማራ ማህበር ሊበረታታና እዚህ ጋር በተነሳሽነት የፈለገ ይሂድ በፈለገ ይሁን በዛ GoFund ላይ።
ሰው ማዋጣትና ያንን GoFund እንጠይቀዋለን። ብሩ የት ደረሰ፣ ወዴት ደረሰ፣ ለዛ ወገን ደርሷል ብለን የምንጠይቀው ነገር አለ። እስከዛ ድረስ ሁላችንም በተባበረ እጅ በተባበረ ክንድ እዛ GoFund ላይ ሂዳችሁ ተዋውቁ። እኔ ፌስቡክ ላይ ለቅቄዋለሁ ወገኖቼ። በቀደም ስለለቀኩት ወደታች ይወርድባቸዋል። ወደታች ወደ ላይ ወጣ ወጣ እያደረጋችሁት ማየት ትችላለችሁ GoFund ኡን። ስለዚህ ወገኖቼ ሁላችንም ማለት ነው የኔ ወገን ነው፣ የኔ ወንድም ነው፣ እርስ በራስ መደጋገፍና እርስ በራስ እየሰማኑ ያንተ ወንድም ነው የተፈናቀለው፣ ያንተ ነው፣ ያንቺ ወንድም ነው፣ ያንተ እህት ነች። ያቺ ስቃይ መከራ ያንተ ህፃናቶች ያንተ ወንድም ነው፣ ያንተ ደም ነው። ይሄንን እስካላንክ ድረስ ሁሌም ቢሆን ስቃይ መከራችን እየጨመረ ምን እያለ እኔ ኦሮሞ ነኝ ስለ አማራ አያገባኝም፣ እኔ አማራ ነኝ ስለ ኦሮሞ አያገባኝም፣ እኔ ጉራጌ ነኝ ስለ ጋምቤላ እንዲህ ተባብለን እኛ ኢትዮጵያኖች ነን። እኛ ኢትዮጵያኖች ነን። አንድ ሰው ሲሞት ያንተ ወንድም ነው የሞተው። አንድ ሰው አንድ አባት ሲሞት ያንተ አባት፣ አንድ ሰው ሲፈናቀል ያንተ ወንድም አባት፣ እንደዛ አይነት ስሜት ይሰማ። ይሄ ነው ህመሙ። ይሄንን ነው የምነግርህ። እስኪ ወደ እንትን ወደ ሞያሌው ደግሞ እንትሄድ እስኪ። ሞያሌው ደግሞ ይህ እስኪ ሞያሌው ላይ ጎሬ የተባለ ሶማሌ ማለት አንድ ናቸው፣ ግን ጎሳ ይለያያል። ጎሬ የተባለ ጎሬ ጓሮ ጎሬ ጓሮ ጓሮ ያው ጓሮ ጓሮ የተባለ ጎሳ ቀጥታ ለሞያሌ ህዝብና ለኦሮሞ ህዝብ በጣም ቅርብ ነው። ያንን ህዝብ መሳሪያ በማስታጠቅ ይሄንን ኦሮሞ አሳደ በለው፣ ይሄንን ጋላ አሳደ በለው፣ ይሄንን ጋላ አፈናቅለው ምናምን እያለ መሳሪያ እያዘው አንተ ጋላ እያለ እየጨፈረ ነው። በሶማልኛ ተነግሮኛል፣ ረሳሁት። ወይኔ አንዳንዴ በጣም። ስለዚህ እብሪተኛው የሊቀ ወያኔ እብሪተኛው ማለት ኮሎኔል አጋዚ ኮሎኔል አሊያጋዝ ገብሬ ያንን ጋላ እየነገርከው እያለ ህዝብና ህዝብን ለማጨረስ በሶማለኛ ጋላ እያለ እየተኮሰበት በየጊዜው ኦሮሞን እያፈናቀለ ምን እያለ ጎራ ጎራ ጎሬ የተባለው ራሱ ሶማሌ የኦሮሞ ህዝብን አፈናቅለው ምን ብሎ እዛ ላይ መቀመጥ። ከዛ በኋላ የኦሮሞ ህዝብ ከተፈናቀለ በኋላ ራሱ በስርጎ ገብ አስገብተው ብሎ ኮንትሮባንዲስቶችን ኢንቨስተሮችን መጠቅለል። ይሄ ነው ሊቀ ሰይጣን ወያኔ። ይሄ ነው አውሬው። አውሬውማ ይሄ ነው የሚያደርገው። አውሬው አማራውን ኦሮሞውን አንድ ላይ እንዴት እያደረገ ነው? ይኸው እስቲ አንተ የሶማሌ እንዲሁም ሞያሌ ህዝብ በየጊዜው ስቃይ መከራ ወልቃይት ሆነ እኮ። የወልቃይት ህዝብ እኮ ነው የሆነው። ምንድን ነው የሆነው? የአምትን ሲያስበው ሞያሌና ወልቃይትን አገናኛቸው። አማራ ከወልቃይት ላይ እያሰደደ ምን እያለ ከእንደገና የራሱን ተካ። አሁን ደግሞ ሞያሌ ላይ በሺዎች የሚቆጠሩ 50,000 ምናምን ተሰደው ኬንያ ገቡ። ስቃይ መከራ፣ ህፃን ልጅ እየተገደለ ቀን ለቀን፣ ሴት ልጅ እየተገደለች ቀን ለቀን፣ ሻይ ቤት ላይ እያሳደዱ ምናምን እየተገደለ ምን እያለ ምርር ሲለው ህዝብ ምርር ሲለው ከሶስቱ ወጥቶ ኬንያ ገባ። ያንተ ያለ በቃ ህይወቴን ሊኖሩ ካጣውም እንደዛው እስከ ልጆቼ ፀሐይ ላይ ምን ላይ ልፈራረቃል። መጨረሻ ላይ ኬንያ ሞያሌ ገብቶ ዝናብ ተፈራረቀባቸው። ካምፑ ክፍት ነበር። ህፃናቶች በዝናብ ስቃይ መከራዩ፣ ስቃይ መከራዩ። እናቶች ጡት እያጠባች ዝናብ ዘነበባት። ቀን ላይ ደግሞ ኃይለኛ ፀሐይ ተፈራረቀባት። ካምፑ ክፍት ነበር። ስቃይ መከራዩ፣ ስቃይ መከራ። Red Cross በነጋታው እንደምንም በደረቱ እየተጓዘ ስንት መከራ ከደረሰ በኋላ ደረሰላቸው። ያችን ለመድረስም እግዚአብሔር የተመሰገነ ይሁን ማለት ግዴታ ስላለብን። ስለዚህ ያ ወልቃይትና ያስቦ ወንትን ሞያሌ ለሚፈጸመው የኦሮሞ ህዝብን እያንዳንዱን ከዚህ ጋላ እያለ በሰበና እየነካ ምን እያለ እንዲህ እያደረገ ነው እያጠፋ ያለው። ስለዚህ ማለት ነው እናንተ አሁን ያያዝኩበት እንግዲህ አስቦ አንተ ኦሮሞ፣ አንተ አማራ፣ እሺ አሁን ልብ ብለህ ስማ። አንተ አማራ፣ አንተ ኦሮሞ የምትጠቃው የስቃይ መከራ የሚደርስብህ በአንድ ሊቀ ሰይጣን ወያኔ ነው። በዚህ አውሬው ሊቀ ሰይጣን ወያኔ ነው። በዛ ጋር ሊቀ ሰይጣን ወያኔ አማራው እንደዚህ እያሳደደ ምን እያለ ነፍጠኛ ይሄን ነፍጠኛ አባረ በለው ይላል። በዚህ ጋር ደግሞ ይሄን ጋላ ይሄን ጋላ አባረ በለው ይላል። ታዲያ አንድ የማትሆንበት ምንድን ነው እሱ?
ለምንድን ነው አንድ ማትሆኑ? መሀል ላይ የገባው የትግሬ ትግሬ ሆኖ ኦሮምኛ የሚናገረው መሀል ላይ ገብቶ ትግሬ ሆኖ አማርኛ የሚናገረው ያንን ለምን ወጋው? ወንትን ያንን ለምን ያንን አረም ነቅለህ ለምን አታወጣውም? ትግሬ ሆኖ አማርኛ ኦሮምኛ የሚናገር፣ ትግሬ ሆኖ አማርኛ የሚናገር አረም አለ። ይሄንን አረም፣ ይሄንን ሊቀ ሰይጣን አረም ከዚህ በኋላ እየሰማኝ ነው። ከዚህ በኋላ የምትለማመጥበት ጊዜ ሊኖር አይገባም። የምትለማመጥበት ጊዜ አይደለም። ባርነት ጌጤ አይደለም ካል ከዚህ በኋላ ሁለታችንም የምንሞተው በአንድ ጥይት ነው። በሌላ ጥይት ትሞታለህ። ሊቀ ሰይጣን ወያኔ የሚገለን በአንድ ጥይት ነው። ሊቀ ሰይጣን ወያኔ የሚገለን በአንድ ጥይት ነው። የሚገለን በአንድ ጥይት የሆንክ እያወቅህ እንዴት አድርገህ ነው እኔ አንተ አንድ ላይ የማትቆሙ? እንዴት አድርገህ ነው አንድ ላይ እርስ በራስ የምትባለው? እንዴት አድርገህ ነው አንድ ላይ የማትቆሙ? አንድ ላይ የማትቆምበት ምንድን ነው ምክንያቱ? ምንድን ነው? ጠላት እኮ አንድ ነው። ሁለት ጠላት አለ። ሌላ ትግሬ አለ ወይ? ሌላ ሊቀ ሰይጣን ወያኔ ከትግራይ ውስጥ የወጣ አለ ወይ? አለ? ንገረኝ። እኔ የትግራይ ህዝብ እያልኳለሁ። ከትግራይ ውስጥ የወጣ ሊቀ ሰይጣን ወያኔ ነው ምን ያንን ነው ያንን እብሪተኛ አባረ በለው የምልህ። ከዚህ በኋላ አባረ መተው መቀጣጫ ካልሰጠው መቼም በሆነ አይመለስልህ፣ አይመለስልህ፣ አይመለስልህ። ዝም ብለህ ሙት የሚለው ህግም የለም። ዝም ብለህ ህግም የለም። ራስን የመከላከልና ራስን የማቆየትና የማኖር አለ ህግ። ራስህ መሞት አለብህ የሚል ህግ የተፈረደብህ የለም። አዎ በእርግጥ በስምንት በመለስ ዜናዊ ኑዛዜ ተፈርደዋል። በመለስ ዜናዊ ኑዛዜ አማራ መገደል አለበት ብሎ እንትን ብለዋል። ስለዚህ አማራን አስገድለዋል። 2.5 ሚሊዮን ምናምን አማራን አስፈጅተዋል። አዎ አማራን ህዝብን በአጠቃላይ መርፌ መውጋት ምናምን አዎ አስገድለዋል። ይሄ እርግጥ ነው። አዎ እነ ደብረ ጽዮን ደግሞ ከእንደገና ኢሬቻ ላይ በአንድ ቀን 800 ሰው አስገድለዋል። አዎ ይሄ ኑዛዜም እየሰራ ነው። ገባ? ስለዚህ አንድ ላይ የምትቆምበት ሳትወድ በግድ ችግር እኮ ነው የሚያቆም። ችግር አንድ ላይ ይሰበስባል። ገባ? ችግር አንድ ላይ ያቋቁማል። ችግር ማለት አንድ ላይ ያስተቃቅፋል። ችግር ማለት አንድ ላይ ያቆራምጥና በሰሌላ ያስተኛል። ችግር ማለት በአንድ በዚህ አንድ ላይ ቆመ ዋንድ ዋ ትሰጣለህ። በአንድ ኮዳ ውስጥ ችግር አንድ ላይ የማጣምር የለም። ከዚህ ደግሞ ከችግር በላይ ችግር ነው። ገባ? ከችግር በላይ ህይወት ማጣት ማለት ነው። ህይወት ማጣት ማለት ነው። አስቦ ይሄ አንድ ላይ ካላቆመ መቼ ነው የምትቆመው? በዛ ጋር እያለ በዚህ ጋር እያለ አንድ ላይ የምትቆመው ምንድን ነው? ይሄ ነው እኮ ችግር ማለት። አንድ ላይ ስንት ቆሎ አቆስቆርጥ ይሄ ካላቆመ ታዲያ መቼ ነው የምትቆመው? መቼ ነስ የሚሆነው? ምንስ ነው የምታደርገው? ይሄው ነው። ከዚህ ውጪ ሌላ ነገር ምን እልሃለሁ? ከዚህ ውጪ ምንስ ምን ነገር አለ? ይሄ ነው። ከዚህ ውጪ ሌላ ምንም ነገር ምን ነገር ገባ? ስለዚህ ችግር አንድ ላይ ካላቆመ ይሄ ከችግር በላይ ችግር ነው። የውሃ ጥማት አይደለም ችግሩ፣ የረሃብ አይደለም ችግሩ። ይሄ ችግሩ የመኖርና ያለመኖር ችግር ነው። ችግሩ ይሄ ችግር የውሃ ጥማት፣ አዎ ነገ ለመጠጣ ብለህ ዛሬ ዝቅ ብለህ ተኛለህ። የረሃብ ጥማት፣ አዎ ነገ እግዚአብሔር አለ ፈጣሪ አለ እኔ የፈጠረኝ ሳያበላኝ አያሳድረኝም ብለህ ትበላለህ። ይሄ ግን ከዛ በላይ አሁን እኮ የመኖርና ያለመኖር እኮ ነው ወገኖቼ፣ የመኖርና ያለመኖር ጉዳይ ስለሆነ እዚህ ጋር ማለት ሁለቱ ህዝቦች አንድ ላይ ቆሞ ሊቀ ሰይጣን ወያኔ አባረ በሎ ይሄንን አመፀኛ የሚባለው በህዝባዊ አመፅ ብቻ ነው። በህዝባዊ አመፅ ብቻ ነው። አመፅ ከዚህ በኋላ ራስህ ለመኖርና ላለመኖር የምትወስነው ውሳኔ ነው። አመፅ ከዚህ በኋላ ለራስህ ለመኖር ውሳኔ የምትሰጥበት ነው። እኔ መኖር እፈልጋለሁ። አዎ። ስለዚህ ህዝባዊ አመፅ መቀጠል፣ ህዝባዊ አመፅ እንቀጥል፣ ማደረጃጀት ሁለት በሁለት ሁለት በሁለት አደረጃጀት መከተል፣ ሁለት በሁለት አደረጃጀት ከቤት ውስጥ ይነሳል። አንዱ ይኸውልህ አንዱ ኔትወርክ አንዱን ይፈጥራል፣ አንዱ አንዱን ይፈጥራል። ከዛ በኋላ ይሄን ማስተሳሰር ሁለት በሁለት መተሳሰርና 5 ለ1 ግን መሆን የለበትም። 70 ይኸውልህ 7 ለ1 የኦነግ ነው። 6 ለ1 የኢህአፓ ነው። 5 ለ1 የወያኔ ሓርነት ትግራይ ነው። ግፍ የወለደው ህዝብ ደግሞ አንተም ግፍ ወልደዋል፣ አንቺም ግፍ ወልዶሻል፣ ሁልህም ግፍ ወልደዋል። የግፍ የወለደው ህዝብ ማለት ህዝብ ነው። ግፍ ይሄ የቶሎሳ ኢብሳ ግሩፖች አይደለም። ያንተ ያንቺ ነው፣ ያንተ ነው። አንተ ነህ እኮ ግፍ የወለደ። ግፍ ባይወልድ ኖሮ እዚህ ለምን ትሰራለህ? ግፍ ባይወልድ ኖሮ እዚህ ለምን ትሰራለህ? ግፍ ባይወልድ ኖሮ ለምን share ታደርጋለህ? ግፍ ባይወልድ ኖሮ በየቀኑ ለምን ታዳምጣለህ? ግፍ ስለወለደ ነው። ግፍ ወለደ። ግፍ ወልዶ አረብ ሀገር ተደርክ፣ አረብ ሀገር ተደር፣ አረቦች እንደ ባሪያ ተጫወቱብህ።
ግፍ ወለደና ሳራ በረሃ ምን አልክና በየአውሮፓ ላይ ስቃይ መከራ አየህ። በረንዳ ላይ ተኛ፣ homeless ሆንክ። ግፍ ወለደና በረሃውን አቆጣጥረህ እየቆራረጥክ ምን እያልክ በሜክሲኮ አድርገህ ምን ብለህ አሜሪካ ገባ። አልመቻለ ጎኔ እያልክ ኖርክ። አሜሪካ ውስጥም ተኝተህ ምን ብለህ አልመቻለው ጎኔን አልክ። የመጨረሻው ስደት ተሰድጃለሁ፣ ከዚህ በኋላ ጥሩ ኖሮ ኖራለሁ ብለህ አሜሪካ ገብተህ አልመቻለው ጎኔን ብለህ የምትኖረው ግፍ ወልዶህ እንጂ በሀገሬ ላይ ቢሳካልህ ኖሮ አትኖርም። አንተ በሀገሬ ላይ ሁለተኛና ሶስተኛ ዜጋ ባትሆን ኖሮ አንተ ለምን ግፍ ይወልዳል? አገሬ ላይ በተማርክበት መስራት ትችላለህ። አገሬ ላይ በነፃነት የፈለግከው መነገድ ትችላለህ። አገሬ ላይ ፍትህ ማግኘት ትችላለህ። አንተ ለዛ ብለህ ነው ግፍ የወለደ አንተ ትውልድ ነህ። ግፍ የወለደ አንቺ ነሽ፣ አንተ ነህ። ሁልህም ግፍ ባይወልድ ኖሮ ከሀገር ባልተሰደድክ ነበር። ግፍ ባይወልድሽ ኖሮ አረብ ሀገር ባልተሰደደች ነበር። ግፍ ባይወልድ ኖሮ በሳራ በረሃ አቋርጠን ምን ብለን በአይሲስ ባልታረድ ነበር። ወገኖች ግፍ ባይወልድ ኖሮ የመንን አቋርጠን እዛ ጋር ጦርነት መካከል ላይ ገብተን ስቃይ መከራ ቦምቦች የቦምብ ዝናብ ባልዘነበብን ነበር በአረቦች። ወገኖች ግፍ ስለወለደ ከዚህ በላይ ግፍ ባይወልድ ነገር። ስለዚህ ማለት ግፍ የወለደው ህዝቦች ትውልዶች በአመፅ ህዝባዊ አመፅ ማስተሳሰር፣ ሁለት በሁለት ማደረጃጀት፣ ቤት ቤት ስር ሁሉ በየቤተሰቡ እንዲደራጅ ማድረግ። ከዛ በኋላ ከተሳሰረ በኋላ አንድ ቀን ላይ ይተገበራል። አይሆንም፣ አይተገበርም፣ አንድ ቀን አይሆንም ብለህ ጭንቅላቱ ሳታስብ ግፍ እያንዳንዱ ቤት ገብቷል። ይሆናል በል። አይሆንም የሚባል ነገር ፈጽሞ ጭንቅላት ውስጥ ሊመጣ አይገባም። ይሆናል፣ ይሆናል፣ we can do it, we can do it በል። በቃ ይሆናል፣ ይሆናል በል። አንድ ቀን ይሆናል። ስለዚህ አንተ ምንድን ነው ይሆናል ብለህ ታስብ። አንድ ነገር አለ። በየቤት ላይ ስትደውል ሁለት በሁለት እንዲደራጅ ማድረግ። ሁለት የሆነ የምታደራጀው ወንድምህንና እህትን ማደራጀት፣ በየቤት ላይ ኃላፊነትን መወጣት። አይሆንም ብለህ የምትቆም ነገር የለም። ይሆናል፣ ይሆናል። ህዝባዊ አመፅ በአንድ ቀን ይሆናል። ግፍ ወልዶናል። በየቤታችን ላይ ያልተንኳኳ ቤት የለም። ያልተንኳኳ ቤት የለም። አዎ በእርግጥ የትግራይ ክልል ላይ ግፍ አልተንኳኳም። ትግራይ ክልል ላይ ደም አልፈሰሰም። ግን ተንቤ ህዝብ ላይ ደም ፈሷል። ተንቤ ህዝብ ደም ፈሶ ተንቤ ህዝብ እንዳለ ስቃይ መከራ እያየ ሽሬ እንደ ስላሴ ላይ አድዋ ወያኔ ላይ ስቃይ መከራውን ያለ ይሄ እዛ አካባቢ ላይ ደም ፈሷል። ከዛ ውጪ 27 ዓመት ሙሉ ትግራይ ላይ አልፈሰሰም። እኛ ጋር ሲፈስ የነበረው ደም ቤታችሁ ድረስ አምጥተናል አለና ነገረን። ማን? ሳሞራ ዩኑስ። ቤታችሁ ድረስ መልሰናል። የአማራ ቤት መልሰናል። የኦሮሞ ቤት ደጃፋችሁ ድረስ መልሰናል አለና ቃል በቃል ነገረን። አልገባንም። ግን እኛ መች ይገባናል? እኛ እኮ አይገባንም። ደነዞች ነን እኮ እኛ መች ይገባናል? አልጋ አይገባንም። ያ እኔ አንዳንዴ ምን አይነት እልህ ቁጭት የሌለበት ወኔ የሌለበት አንዳንዴ እንዲህ አይነት ወጣት ሳይ ምናምን ንድድ ይላሉ። እግዚአብሔርን እናቴ ትሙት በጣም ነው የሚያናድኝ። እልህ ቁጭት እንዴት ነው ለእናት ሀገር መስዋዕት የማይከፈለው? እናት ሀገር በላይ ምን አለ? ከሀገር በላይ ምን አለ? አገር አንተ ነፃነት አተህ እኮ ነው የሰው ሀገር ለነፃነት ለሰው ሀገር ላይ የቆምከው። ታዲያ እዚህ ላይ ቆመ ለእናት ሀገር መስዋዕት የሚከፍለው አርጋ አርግ። የምታደርገው ነገር ሁሉ እያንዳንዷ አንድ ጥይት አላት። እዚህ ላይ በ social media የምታደርገው 4 ኪሎ ቆመ እንደምትዋጋው ወቅ፣ እዛ ላይ ቆመ እንደምታነቃቀው ህዝቡ እየተነቃቀ ነው። ይሄንን ወቅ፣ ይሄ ነው በቃ ልክ ይሄ ነገር የለው። ሂድ ጫካ ግባ የሚለው ውሻ በለው። 21ኛ century ላይ እኛ ከዚህ በኋላ በመሳሪያ ልናምን ሂድ ወደዛ በለው፣ ሂድ ወደዛ በለው። እንዲህ ያን ነገር አይሰራም። እኛ 20 ዓመት አንጠብቅም በለው። 20 ዓመት ከዛ በኋላ ይንትያል 20 ዓመት የምጠብቀ የለም። ከዚህ በኋላ ህዝባዊ አመፅ በአንድ ወሩ ስልጣን መውሰድ፣ በአንድ ወሩ ውስጥ ስልጣኑ የህዝብ ማድረግ። እኛ እዚህ ጋር ፍጥነት እንጂ ፍጥነት የተላበሰ ከሚሳኤል በላይ ተምዘግዛጊ ከሚሳኤል በላይ 4 ኪሎ ተኩሶ ሁልህም ተለቃቅመ በሰፈሩት ቁና ይሰፈር ቃሊቲ ስናይ ነው በለው። ከዚህ በኋላ እንጂ ሂድና ጫካ ገባ በለው፣ ሂድ ወደዛ በለው። አንተ ራስህ ጫካ ትገባ። አንተ ጠዋት ጠዋት ተነስተህ ቁርጥ እየበላ አንተ ቢራ እየጠጣ ምን እያልክ አንተ ጫካ ትገባ። እንኳን እኛ አይደለም፣ እኛ በህዝባዊ አመፅ ነው የምናምነው። ህዝባዊ አመፅ ትንበረከካለህ፣ ላጭህን እያርገበገብክ ምን እያልክ ትንገባለህ። ሆ ብዬ እመጣለሁ፣ ሆ ብዬ በደል ጥንትም ያባቴ ነው ጠላትን መግደል። ደግሞ ስንት ሺህ ቶሎሳዎች ተፈጥሮላል። ይሄንን ነው የምነግርህ።
ሺህ ቶሎሳዎች ተፈጥሮላል። ሺህ ቶሎሳዎች የተፈጠሩለት ቀጥታ ማለት ነው። ማንም ሰው ሳያነሳ 27 በሙሉ የተቀመጠውን አንድ አመት ከምናምን ውስጥ ተነስቶ ተነስቶ ተናግሮ ምን ብለ ሺህ ቶሎሳዎችን ፈጥሯል። የተፈጠረው ሺህ ቶሎሳዎች ግን ምን እንደሆነ ታውቃለህ? Theoretical aspect ፖለቲካ ላይ የተመሰረተ አይደለም፣ ወይም ደግሞ ፕሮፓጋንዳ ላይ ትክክለኛ መረጃ tangible የሆነ ማቅረብ። ትላንትና ሊቀ ሰይጣን ወያኔ ራሱ ማለት ነው በጽንት ነው ይኸውልህ፣ በእኛ ስለላ ስር አስገብተህ ነው፣ በእኛ ስለላ ስር ዋስጥለ ነው። እንዴት ነው መረጃው እያለ እየጠየቅ ነው። መጨረሻ ላይ ወስዶ ወስዶ መረጃው ትክክል ነው ምናምን እስከ ማለት ድረስ ቃሉን በቃሉ የተቀበለ ከእንግዲህ ከቀባሪ በላይ ለቀባሪ ሞት ረዳው ጨዋታ እንዳይመጣብህ ከዚህ በኋላ ማለት ነው። ይሄንን ያደረግነው ሺህ ቶሎሳዎች የተፈጠሩት በምንድን ነው? ሺህ ቶሎሳዎች የተፈጠሩት በዚህ አይነት tangible የሆነ መረጃ በማቅረብ ነው። ገባ? ሊቀ ሰይጣን ወያኔ ስነግረው እየውልህ በጦር እየወጋው እንጂ እያባበልኩ አይደለም፣ እያባበልኩ አይደለም። ሊቀ ሰይጣን ወያኔ አናቱ ላይ ቆመ፣ በእግሬ አንገቱን በእግሬ ትረግጧል። አንገቱን በእግሬ እየረገጥከው አረፋ እያስደፈቀው ልብ ልቡን እየወጋው ትነግረዋለህ። አሳደበለው ይሄን ነው የምትለው። ገባ? በአንድ እግሬ ይኸውልህ፣ በአንድ እግሬ ጎሮሮ ላይ ትቆምበታል። ከዛ በኋላ ጦርህን ትይዝና አንተ አውሬ ከዚህ በኋላ ማለት ከዚህ በኋላ ቀድሞ አባቶቻችን እናንተ አውሬዎችን እናንተ ባንዳዎችን እንዴት አድርገው እንዳስለቀው እንዲህ ነው የምናስለቅ እያልክ ትነግረዋለህ። ትውልድ እንደዚህ ነው የሚማረው። ገባ? ትውልድ እያባበልክ አይደለም። ትውልድ ይሄ አይደለም። Generation ኑ እያባበልክ አይደለም። እውነትን እየነገርከው እንጂ እኛ በድሮ በኢትዮጵያዊነታችን በስብዕና ኢትዮጵያ ስብዕና ማለት ስብዕና መጠበቅ እንትን ባለ ባከበረ እንዲህ ማለ ዝቅ ይሄ አይደለም። በቃ ክፍለ ጊዜው ይሄ አይደለም። እኛ 21 century ላይ ነን። ነፃነት እንፈልጋለን። በሀገራችን ላይ ሁለተኛ ዜጋ ሶስተኛ ዜጋ መኖር የኖር የምንኖርበት ሰዓት አንፈልግም። ስለዚህ አንገቱ ላይ ይኸውልህ፣ አንገቱ ላይ እግራችንን ረግጠን እናት ሀገራችን ላይ የሰካውን ሳንጃ እስክነቅል ድረስ እየወጋ ነው ማለት እየወጋ ነው ነግረዋለን። ይሄ የኛ የ 21 century ነው። ገባ? ስለዚህ አሁን ይሄ century ደግሞ ይሄንን የሚፈልግ ደግሞ ለይቷል። ለይቶ ይኸውልህ 500 ጥርት ብሎ 500 ገብቷል። ስለዚህ ይሄንን ይፈልጋል። ይሄው በቃ 500 ሰው በቃ አለቀ። ቻው በቃ 500 ሰው እያንዳንዱ ሁለት ሁለት በየቀኑ ሁለት ሁለት ካደረጀ ስንት ሆነ? ሁለት በሁለት 1500 ሰው ተደራጀ። 1500 ሰው ተደራጀ ማለት ህዝባዊ አመፁ ሆብዬ እመጣለሁ ሆብዬ ስር እየሰደደ ሚሊዮን ይሆናል። ሚሊዮን እየሆነ ሲሄድ ከዛ በኋላ እየተደራጀ ምን ያለ ታይዋለህ መጨረሻው። ይሄንን ነው ምነግርህ። ከዚህ በኋላ ይኸውልህ ጋጋታ፣ የጮህ ጋጋታ የስራ እንጂ ይኸውልህ የተግባር ስራ እንጂ ከዚህ በኋላ የምንም አይደለም። ደግሞ አይታችኋል። መሬት ለመሬት ሂደን እየሰራን ነው። ገባ? ይሄንን መሬት ለመሬት ደግሞ የምንሰራ በጣም በዚህ ጋር መሬት ለመሬት ይሄን ነገር ሁሉ ነገር በ financial በሁሉ ነገር የሚያግዙ እኛ official አታርጉ ተብለን ነው። Official አታርጉ እናንተ በዚህ በኩል ላይ የሚደራጀውን ኃይል ላኩልን፣ ትእዛዝ ስጡን፣ እኛ በየትኛው በኩል እልክላቸዋል የተባለ እና በእርግጥ ትላልቅ በጣም ብዙ ሰዎች ያውቃሉ ይሄ ነገር። ይሄ በጣም በምስጢር ይታወቃል። ይሄ ግልጽ የሆነ ምስጢር በጣም ብዙ ሰዎች ያውቃሉ። ይሄ ኔትወርክ በጣም ይሄ ኔትወርክ የታወቀ ነው። በጣም ብዙ ሰዎች ያውቃሉ ይሄ ምስጢር። ሚዲያዎች ራሳቸው ይሄን ነገር ያውቃሉ። የሌሎቻችሁም ሌሎቹም ሚዲያዎች ያውቃሉ። በጣም ብዙ ከ8 በላይ ሚዲያዎች ይሄ ምስጢር ያውቃሉ። ታች ለምን ይሰራው ነገር ይሄን ነገር በዚህ በኩል ላይ financial በዚህ በኩል ላይ ላኩ ይባላል። ትእዛዝ የሚሰጣቸው እንደሱ ደግሞ ቀጥታ በእጀ ዙር በሶስተኛ ሶስተኛ ይሰጣል። በአራተኛ ሰው ይሰጣል። በአራተኛ ሰው ሲሰጥ ራሱ ከዛ ጋር የሚሰጠው ሰው ራሱ የሚቀበለው ራሱ አራተኛ ሰው ነው የሚያገኘው። በአራተኛ ሰው እንዲያገኝ በጥቅምና በጥንቃቄ ለምን በደህንነቶች ስራ ላይ ስላለ ያ የሚሰጠው ሰውዬ ቀጥታስ ብሩ ከሰጠው እሱን ራሱ ይዞት ገደል ይገባል። እናውቀዋለን። ግድ የለም ሊቀ ሰይጣን ወያኔ እኛው ቾክ አስይዘን አስተምረን እኛው እኛንም ልታስተምር አልፈልግም። እኛው አስተምረናል ቾክ ይዘን ገብቷል። ይኸውልህ እኛው ወጣቶች እኛው ቾክ አስተምረን ይዘን እኛንኑ ላይ ደባ ልሰራ አችልም። ስለዚህ በሶስተኛ ወገን ሁሉም ሰው ያውቀዋል ይሄ ምስጢር። አሁንም ይሄንን የበለጠ ሰርተን ምን ብለን የመጨረሻ ግብ ለማድረስ ይሄንን እናደርጋለን። በነገራችን ላይ በአማራ በኩል ላይ አሁንም ቢሆን ቁጥር እንሰጣችኋለን። በጣም እዚህ ጉዳይ ላይ የሚሰሩ ሰዎች አሉ። ጎበዝ አለቃ የሚባለው አለ። የተለያዩ ቦታዎች አሉ። ይሄ ነገር ውስጥ ውስጡን እየሰራ ነው ያለው። እኔ ይኸው እዚህ በኩል ላይ በአማራ በኩል ላይ መረዳት ለዚህ የከሌ ስልክ ቁጥር ላይ ብር ስጡ፣ ይሄ ኔትወርክ እያዘጋጀን ያለው ይሄ ነገር ስታደርጉ በሶስተኛ ሶስተኛ ነው መደረግ ያለበት ብዬ እነግራቸዋለሁ፣ እጠቁማቸዋለሁ። ግን ይሄን ነገር ለማድረግ እናንተ ማናችሁ? ያን ነገር ለመተባበር እናንተ detail ኣችሁ ማወቅ አለብኝ። የእናንተ ምንነት detail ኣችሁ ማወቅ አለብኝ። ለዛ ነው እንጂ ማንም ሰው ብር ልካለሁ ብል ወያኔ ራሱ መጥቶ 10,000 ብር ልካለሁ እኔ በዚህ ጉዳይ ላይ ይላል። እኛ እንቀበልም። ገባ? ለምን ያ ሰው መሰለል አለበት። ማን ነው? ምንድን ነው? እግር መውጫው፣ መውጫው፣ መግቢያው የት ነው የሚሄደው? የት ነው የሚሰራው? ምንድን ነው የሚሆነው? ከማን ጋር ነው የሚውለው? ጓደኞቹስ፣ ውሎውስ፣ ያለው አቋምስ ወያኔ ላይ? ይሄን ሁላ በጣም ወርቃ ወርቅ ጥያቄዎች፣ ስምንት ወርቃ ወርቅ ጥያቄዎችን ጠይቀን ከመለስን በኋላ ነው እዚህ ጋር ላይ በትብብርና በእናት ሀገር ላይ በ financial እንዲገባ ከበስተጀርባ ሆኖ በ financial እንዲሰራ የምናደርገው። እንትን ሳንቲም ይልቃል ተብሎ እዚህ ጋር እንትን ልበል ሳንቲም ለዛ ለወጣት ትውልድ ይረዳል ተብሎ ሊገባ ሄዶ ወደዛ እንደ ያ ነገር የለም። ህይወት መስዋዕት እኮ ነው። ስምንት ወርቃ ወርቅ ጥያቄዎችን ስትመልስ ብቻ ነው ወጣቶቹ መርዳት የምችለው። ዝም ብለህ በስም በሀገር ስሜትነት ረድተህ ምን ብለህ ልጆቹ ላይ ዕዳ እንዲመጣ አንፈልግም። ይሄንን እርግጥ እነግርሃለሁ። እኛ ሀገር በጣም በጣም እንትን እኛ ራሳችን የምንሰራውን ነገር ቁጭ አድርገን አንነግርህም። እኛ አይወለ ቀጥታ ይሄ ነገር የመጨረሻ ሲከናወን ብቻ ነው እዚህ ጋር ሆ ብዬ እመጣለሁ ብዬ እስከዛ ድረስ የፈለግከው የፈለግከው ማለት ይችላል። ይሄንን ነው የምለው። ወደ ሶስተኛው የመጨረሻው ወደ ሶስተኛው ርዕስ ልሄድላችሁ። እንግዲህ ወደ ሶስተኛው ርዕስ እንሄድላችኋለን ማለት ነው። እርግጠኛ ነኝ ወገኖቼ። ወደ ደህንነቱ ደግሞ እንግባላችሁ። እስቲ ደህንነቱ ላይ ልግባላችሁ። ውይ አንደኛው ባትሪ እያለቀብኝ፣ እስቲ አንደኛው ባትሪ ላይ እስኪ ላርግላችሁ ወገኖቼ። አንደኛ ባትሪ ሳላስብ ባትሪ ሳልዘጋ፣ ውይ አንዴ አንዴ እቃ ሁለቱንም ባትሪ ሳልዘጋ ነው ዛሬ ለካ እንትን ያልኩት። አንዴ ወይ ስሜት okay ወይ አያችሁ ወገኖች፣ ሰዓት ቸኩለን ስለምንገባ ገባችሁ አይደል? ሰዓት ቸኩለን ሰዓቷን ለመቅረብ ስንገባ በጣም ብዙ ነገሮችን አድርገን ነው የምንገባ። ለዛ ነው እቺ ሰዓት መቀየር አለበት። እኛንም ምክንያቱም ከዚህ በኋላ ምንድን ነው እንትን 500 ሰው ነው ያላችሁት። በጣም ቋሚ ቋሚያችሁ በፈለጋችሁ ሰዓት ብንገባው እናንተ ትገባላችሁ ከኛ ጋር ተሰባብራችሁ። ምክንያቱም እናንተ በጣም እውነተኛ ኢትዮጵያዊነት በኢትዮጵያዊነት የነደዳችሁ ስለሆናችሁ በዚህ ጉዳይ ላይ ኢትዮጵያዊን ለማወቅ ትፈልጋላችሁ አይደል? እውነት ልንገራችሁ እውነት ነገር እስቲ እኔ ኢትዮጵያዊ ነኝ የሚል፣ እኔ ኢትዮጵያ ክር ያልኩኝ የሚል እስቲ ሂዱና የኔ ቪዲዮ አለ፣ ሂዱና እዩ እስቲ የኔ post አለ። ይሄን ብቻ በዚህ ብቻ አንድ ምልክት ልስጣችሁ። በቃ ከዚህ ውጭ ሌላ ነገር አልሰጣችሁም። ቻው በሉ እሺ። ኢትዮጵያዊ ነኝ ካለ ይሄንን ነው የምነግራችሁ። ይሄንን ነገር አለ ወይ የቶሎሳ ኢብሳ እንዲህ አይነት ኢትዮጵያዊነት ታሪክ ሁላ ወደኋላ ገልጾ የሚናገሩ አለ ወይ ጀርመን ፌስቡካችሁ ላይ? ይሄን ነገር ትዝብት ነው የምሰጣችሁ። ከዛ ውጭ ሌላ ነገር ብላችሁ ነገር የለም። Thank you so much። ወደ ሶስተኛው ርዕሳችን እንሂድ። እኔ እንደ ጠቆም ላድርጋችሁ እየሄዱ ያው ለጫወታው ማለት ነው። ለዛ ሲባል እናንተ 500ዎቻችሁ ቋሚ በረኛ ናችሁ ማለት በዮለ ወርታች ይል ከፍ ቢል ምን ቢል ከፍ ዝቅ ቢል ምን ቢል እናንተ ማለት ቀጥታ የዚህ page ዋና ማለት ለውጥ ፈላጊዎች፣ ለውጥ በእናት ሀገራችሁ ላይ ለውጥ የምትፈልጉ ናችሁ። በቃ ሌላ ነገር የለውም። እናንተ አንድና አንድ ናችሁ። እናንተ ማለት እውነተኛ ኢትዮጵያዊ፣ ኢትዮጵያዊነት የተሰላበሰ፣ ኢትዮጵያዊነት ፍቅር የወደቃችሁ፣ በባንዲራ ፍቅር ያልወደቃችሁ፣ በዘር፣ በቀለም፣ በሃይማኖት፣ በድርጅት ያልወደቃችሁና ኢትዮጵያዊነትና በአመት ለውጥ ይመጣል በአመት ብላችሁ ያመናችሁ እዚህ ላይ ቁጭ ያላችሁ ናችሁ። እናንተ ማለት መቼም የሚለውጣችሁ ነገር የለም ማለት እኛንም የሚለውጠን ነገር የለም፣ እናንተንም የሚለውጣችሁ የለም። ስለዚህ ይህንን ነው። እስቲ ወደ እንትን ልግባላችሁ፣ ወደ ሶስተኛው ርዕስ ልግባላችሁና ሶስተኛው ርዕስ ቁጭ ቁጭ እናግላችሁ። እንግዲህ ሙሌ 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 እስቲ ሙሌ አስታውሰኝ። እንግዲህ ሙሌ እናንተን እስቲ እንትን ልበል፣ ሙሉ ጌታን እናስታውሰው። ሰዓታችን ስንት ደቂቃ ነው ከከንት ካለ እስቲ ንገሩኝ። እስቲ ስንት ደቂቃ ነው ከሄድ? ሰዓት እንዳይበዛ፣ ሰዓት እንዳይበዛ ስንት ደቂቃ ነው? ሰዓት እንዳይበዛ ስንት ደቂቃ ነው የሄድንበት?